ይሄ ቪዲዮ ለተጨነቃችሁ፣ ተስፋ እየቆረጣችሁ ላላችሁ፣ የህይወት መስመር ግራ ገብቷችሁ ወዴትና ወደ ማን መሄድ እንዳለባችሁ ግራ ለገባችሁ ለእናንተ ሰዎች ነው። እርግጠኛ ሆኜ እነግራችኋለሁ፣ ይህን ቪዲዮ ከሰማችሁ በኋላ የሆነ የህይወት መስመራችሁ ይቀየራል። ለምን ብትሉኝ አሁን የምነግራችሁ psychologically እውቀት ምናምን ሳይሆን ከህይወት ተነስቼ ስለሆነ ማለት ነው። አውቃለሁ አብዛኞቻችሁ አሁን በምናገራቸው ንግግሮች ውስጥ ያላችሁ ሰዎች በዚህ ሰዓት እንደምትኖሩ ተስፋ አድርጋለሁ። ግማሾቻችሁ ተስፋ እየቆረጣችሁ ነው። ግማሾቻችሁ በእንባ ውስጥ ነው ያላችሁት። ግማሾቻችሁ ሀዘን ውስጥ ነው ያላችሁት። አንዳንዶቻችሁ ደግሞ በወቀሳ ውስጥ፣ በጸጸት ውስጥ፣ በተለያዩ አይነት የህይወት ድካም ውስጥ ሆናችሁ ነገን ስታስቡ ህይወት እየጨለመባችሁ እያላችሁ ያላችሁ ሰዎች እንዳላችሁ አስባለሁ። ስለዚህ ዛሬ ለእናንተ አንድ ነገር ልንገራችሁ። እኔ የሚገርማችሁ ነገር ተስፋ ቆርጬ አውቃለሁ። መቁረጥ ብቻ አይደለም፣ ራሴንም ሁሉ እስከ ማጥፋት የደረስኩበት ጊዜ ነበረ። አስብ ነበረ። ለምን ካላችሁኝ ህይወቴን ልንገራችሁና እናንተ ምናልባት እኔ ከደረሰብኝ ህይወት በታች የሆነ ነገር ካለ ትነግሩኛላችሁ። ተስፋ ቆርጬ አውቃለሁ። በጣም የምወዳቸውን ሰዎች ከዙሪያዬ አጥቼ አውቃለሁ። እንዲሁም በምወዳቸው ሰዎችና ባመንኳቸው ሰዎች ተከድቼ አውቃለሁ። ገንዘብ አጥቼ አውቃለሁ። ተርቤ አውቃለሁ። ተጠምቼ አውቃለሁ። ታርዤ አውቃለሁ። ምን ብዬ ልንገራችሁ? ብዙ ህመሞች፣ ብዙ ነገሮች personal ህይወቴ ላይ፣ በመንፈሳዊ ህይወቴ ከፈጣሪ ጋር ባለኝ ግንኙነት ጤነኛ ሳልሆን ቀርቼ በአንዳንድ ጉዳዮች ላይ በጸጸት የኖርኩባቸውን ጊዜያቶችን አስታውሳለሁ። በቃ ምኑ ቅጡ ምን አለፋችሁ spirituality life ጤነኛ አልነበረም። ከሰዎች ጋር የነበረኝ ግንኙነት አንዳንዴ ጥሩ አልነበረም። Mentally አይምሮዬ በራሱ የሆነ ጊዜ ላይ የሚያስባቸው ሀሳቦች ደህና አልነበሩምና በእንደዚህ አይነት የህይወት መስመር ውስጥ እያለፍኩኝ በቃ አስቡት፣ ምን ብዬ ልንገራችሁ፣ ተስፋ መቁረጥ ልበላችሁ፣ በቃ ራስን እስከ መጥላት ድረስ፣ የህይወት ትርጉም የመኖር ትርጉም ራሱ ምን ማለት እንደሆነ የሆነ ጊዜ ግራ ገብቶኝ ነበረ። እና ያው አብዛኞቻችሁን ሊወክል የሚችለው ከነኚህ ውጭ ይሆናል ብዬ አላስብም። ወይ በመንፈሳዊ ህይወታችሁ ሙስሊምም ልትሆኑ ትችላላችሁ፣ ክርስቲያኖችም ልትሆኑ ትችላላችሁ። ብቻ በያላችሁበት ቤተ እምነት ከፈጣሪያችሁ ጋር ያላችሁ ግንኙነት ሰላምና ጤነኛ ሳይሆን ሲቀር መቼም የሰው ልጅ ጤነኛ ሆኖ ይኖራል ማለት አይደለም። እኔም ጤነኛ ሳይሆን ቀርቶ የኖርኩበትን ጊዜ አስታውሳለሁ። ከፈጣሪ ርቄ እየተረበሽኩኝ እየሸሸው በኃጢአቴ በበደሌ በማይሆን የህይወት መስመር ውስጥ እየሄድኩኝ እየተወቀስኩኝ እያለፍኩኝ የደከምኩባቸውን ጊዜያቶች አልረሳቸውም። በምድራዊ normal ደግሞ ህይወቴ ደግሞ በስራ ማጣት ሊሆን ይችላል። ይቅርታ፣ በስራ ማጣት ሊሆን ይችላል። ገንዘብ በማጣት፣ ቁም ነገር እኮ ነው የማወራችሁ። በቃ የሆነ ነገር ማድረግ እየፈለግኩኝ ያ ነገር በገንዘብ የሚደረግ ነገር ይሆንና እኔ ደግሞ ያንን ገንዘብ ሳላገኝ ቀርቼ ያ የምፈልገውን ማድረግ የምፈልገውን ነገር ሳላደርግ ስቀር ምን ያህል የሞራል ውድቀት ውስጥ እንደገባሁኝ እኔ ነኝ የማውቀው። አብዛኞቻችሁ ይሄ ህይወት እንደሚመለከታችሁ አውቃለሁ። ባመናችሁት ሰው ተከድታችሁ አታውቁም? ባፈቀራችሁት ሰው፣ በምትወዱት ሰው፣ ፈጽሞ አይጥለኝም አይከዳኝም ብላችሁ ሙሉ ልባችሁን አውጥታችሁ የሰጣችሁት ሰው ልባችሁን ጎድቶት ሄዶ አያውቅም? በቃ የሆነ ጊዜ አስታውሳለሁ፣ እንደው ምናልባት የኔን ቪዲዮዎች የምትመለከቱ ከሆነ በፍቅር መጎዳት ምን ማለት እንደሆነ ታውቃላችሁ ብዬ የሆነ ቪዲዮ ሰራው። በፍቅር መጎዳት ማለት የተቀባበለ ሽጉጥ ልባችሁ ላይ ደቅናችሁ ለምታፈቅሩት ሰው እንደመስጠት ነውና ልክ ጥሏችሁ ሲሄድ ያንን ሽጉጡን እንደሳበው ቀላውን እንደሳበው ነው የሚቆጠረው። አስቡት ያለውን ህመም ብዬ ሁሉ እስከ መስራት ደርሻለሁኝና ምን ያህሎቻችሁ ናችሁ ባፈቀራችሁት ሰው የተከዳችሁት፣ ባመናችሁት ሰው የተከዳችሁት? አገባዋለሁ ነገ ከሱ ጋር ትዳር ይኖረኛል ብለሽ፣ አገባታለሁ ከሷ ጋር ነገ ትዳር ይኖረኛል ብለህ ግን በማትፈልገው የህይወት መስመር ውስጥ አንተም ገብተህ እሷም ገብታብህ እሱም ገብቶብሽ አንቺም ገብተሽ ተስፋ የቆረጣችሁት ምን ያህሎቻችሁ ናችሁ? ሲቀጥል ደግሞ ብዙ ነገር ማሳካት እየፈለጋችሁ ማድረግ እየፈለጋችሁ ገንዘብ ያጣችሁ ምን ያህሎቻችሁ ናችሁ? ብዙ ብዙ በገንዘብ ማድረግ የምትችሏቸው የምትፈልጓቸው ነገሮች ኖሮ ግን ደግሞ ከ family ያችሁ የኢኮኖሚ ማነስ ሊሆን ይችላል፣ ከራሳችሁም ስንፍና ሊሆን ይችላል። እንደገና ደግሞ ትጉ ሆናችሁ ደግሞ ተበትኖባችሁም ሊሆን ይችላል። ብቻ በተለያዩ ምክንያቶች በገንዘብ ማድረግና ማከናወን የምትፈልጓቸውን ነገሮች ሳታከናውኑ ስትቀሩ ያለውን ስሜት አስቡት። እሱ ብቻ አይደለም፣ በጣም ህይወት መሰረታለሁ ብላችሁ ነገን የተሻለ አድርጋለሁ ብላችሁ እያሰባችሁ ባላችሁበት ሰዓት ላይ አጠገባችሁ ያለ ሰው እናንተን ከገንዘብ አንጻር ሲገምታችሁ፣ ከገንዘብ አንጻር ገምቷችሁ ይሄማ አይሆንም እሷማ አትሆንም ብሎ ለእናንተ ያለው አመለካከት ወርዶ በዚህ የተነሳ ተትታችሁ የተኬዳችሁ ሰዎች የላችሁም? የሆነ ጊዜ ላይ ተስፋ ቆረጥኩኝና በቃ ትንሽ ጊዜ ነው አልኩኝ። በጣም ትንሽ ጊዜ ወይ እኖራለሁ ወይ እሞታለሁ ብዬ ለራሴ ነገርኩት። በቃ ትንሽ ጊዜ ነው የምሰቃየው፣ በዚህ ነገር ውስጥ የማልፈው፣ ዋጋ የምከፍለው ጥቂት ጊዜ ነው ብዬ ለራሴ ነገርኩትና መኖሬን ቀጠልኩኝ። ከዛ የሚገርማችሁ ነገር አንድ በጣም የምወደው ሰው አንድ ነገር ሲናገር ሰማሁ። ምንድነው የተናገረው? ህይወት ልክ እንደ መጽሐፍ ነች አለ። ታውቃላችሁ፣ ግማሽ part ዋ ሀዘን ነው፣ ግማሽ part ዋ ደግሞ ደስታ ነው። እና ካልገለጣችኋት፣ ልክ እንደዛ መጽሐፍ ህይወት ካልተገለጠች ቀጥሎ ያለውን chapter፣ ቀጥሎ ያለውን ምዕራፍ ምን እንደሆነ አታውቁትም ማለትና መጓዛችሁን መቀጠል አለባችሁ፣ መሄዳችሁን መቀጠል አለባችሁ ብሎ ተናገረ። የዛን ጊዜ ትንሽ survive ማድረግ ጀመርኩ። ተስፋ ከቆረጥኩበት ህይወት okay ነገ የተሻለ ይሆናል ማለት ነው፣ ነገ ይቀየራል ማለት ነው ምናምን ብዬ ለራሴ ተስፋ መስጠት ጀመርኩኝ። የሚገርማችሁ ነገር አሁን ስናገር ነገ ነገ እኔ ደክሞኛል የምትሉ ሰዎች ልትኖሩ እንደምትችሉ አውቃለሁ። በቃ ነገ ይቀየራል በማለት ህይወቴ ካሁን ካሁን ይቀየራል፣ ህይወቴ ከዚህ አሁን ከዚህ በኋላ ይለወጣል እያልኩኝ ለራሴ ተስፋ እየሰጠው እየሄድኩኝ ነው ብላችሁ ተስፋ እየቆረጣችሁ ያላችሁ ሰዎች ልትኖሩ እንደምትችሉ አውቃለሁ። እኔም ልክ እንደናንተ ነበር። ይሄ ነገ መቼ ይሆን መቼ ይሆን የሚቀየረው? እኔ አሁን ህይወቴ ከዚህ በኋላ ይለወጣል የሚል አመለካከት ውስጥ ሁሉ ደርሼ ነበር። የሚገርማችሁ ግን ፈጣሪ ቸር አይደለ? ተስፋ በቆረጥኩበት ሁኔታ ላይ ሳላስበው መጥቶ በሆነ መንገድ አድርጎ ከዛ ተስፋ ከመቁረጥ ህይወት ውስጥ survive እንዳደርግ አደረገኝ፣ ረዳኝ። የሚገርማችሁ ነገር ለማስታወሻ ይሆናል ብዬ ራሱ ይሄ ቀን ያልፋል ብዬ አስብ ነበር በውስጤ። ታውቃላችሁ፣ ዛሬ የተጨነቅኩበት ቀን፣ ዛሬ ያዘንኩበት ቀን፣ ዛሬ የተጎሳቆልኩበት ቀን፣ ዛሬ ዋጋ የከፈልኩበት ቀን፣ ዛሬ ከሰው በታች ሆኜ እንዲሰማኝ ያደረጉኝ ስሜቶች በሙሉ ያልፋሉ ብዬ ስለማስብ፣ ነገ ታሪክ ይሆነኛል ብዬ ስላሰብኩኝ at that moment, at that time በዛ ጊዜ ላይ የነበርኩበትን ስሜት በቪዲዮ record አድርጌ ሁሉ አስቀምጬው ነበርና ዛሬ ይገርመኛል እናንተ፣ አልፏል። ዛሬ አለፈ። ዛሬ ከነበርኩበት የህይወት ውጥንቅጥ ውስጥ ወጥቼ፣ የሆነ ተስፋ ከመቁረጥ ወጥቼ ለምልም ያለው ቢያንስ ነገ የሚባለው ህይወት ይታየን ጀምሯል። እኔ ተራ ሰው እንዳልሆንኩኝ ተረዳሁኝ። ታውቃላችሁ፣ የሆነ እዚህ ምድር ላይ መምጣቴ ዝም ብሎ የሆነ ተሳስተው የሆነ ሰው እንዳላመጣኝ ወይ ደግሞ ፈጣሪ ተሳስቶ እዚህ ምድር ላይ እንዳልመጣው ገባኝ። በፕሮግራምና በዓላማ የሆነ ነገር ለመቀየር እንደመጣው ተረዳሁኝና ከዛ ጊዜ ጀምሮ ራሴን በምን አይነት መንገድ ነው መቀየር ያለብኝ? እጄ ላይ ምንድን ነው ያለው? ራሴን ለመለወጥ እጄ ላይ ምንድን ነው ያለው? የተሰጠኝ ነገር ምንድን ነው ብዬ ለራሴ መጠየቅ ጀመርኩኝ። ወዳጆች፣ በዚህ አጋጣሚ አንድ ጥያቄ ልጠይቃችሁ። ተስፋ የቆረጣችሁ፣ ግራ የገባችሁ፣ ወዴትና ወደ ማን መሄድ እንዳለባችሁ ግራ የገባችሁ፣ በሞትና በህይወት መካከል ራሳችሁን ያስቀመጣችሁ ሰዎች፣ የሞት ሽታ የሚሸታችሁ ሰዎች፣ በቃ ባመናችሁት ሰው የተጎዳችሁ፣ በፍቅር የተጎዳችሁ፣ ልባችሁ የተሰበረ፣ ያዘናችሁ፣ ገንዘብ ያጣችሁ ሁላችሁም አንድ ጥያቄ ልጠይቃችሁ። ምንድን ነው የተፈጠራችሁበት ዓላማ? ጠይቁት እስቲ ለራሳችሁ። ለምንድን ነው የተፈጠርኩት በሉ እዚህ ምድር ላይ ለምንድን ነው ወደዚህ ምድር የመጣሁት የሚለውን ጥያቄ ለራሳችሁ እንድትጠይቁ ፈልጋለሁ። እባካችሁ አሁን ያላችሁበትን ነገር አሁን በነገርኳችሁ የህይወት ህመሞች ውስጥ ገብቼ ስላለፍኩኝ አውቃችኋለሁ። In physically እንኳን ሳይቀር ህመም አጋጥሞኝ ያውቃል። ይሄ normal የስጋ ማለት የስጋ ህመም ራሱ፣ ይህንንም ግን አልፌዋለሁ። ስለዚህ የማይታለፍ ነገር የለም ወዳጆች። ይህን ቪዲዮ እስከ መጨረሻው እየሰማችሁ ያላችሁ ሰዎች ካላችሁ አንድ ቀን ታመሰግኑኛላችሁ። ፍሬዘር እንደዚህ ብሎ ነበር ለካ የምትሉበት ጊዜ ይመጣል። እውነቴን ነው የምላችሁ። በሞትና በህይወት መካከል ሆኜ በነበርኩበት ሰዓት ሁሉ የነበረውን ስሜት አልረሳውም። ተስፋ ቆርጫለሁ። እውነቴን ነው የምላችሁ። ነገ የሚባለውን ህይወት ሁሉ ይሄ እስከምረሳ ድረስ፣ በቃ የለም ብዬ ለራሴ እስከማሳምነው ድረስ ተስፋ ቆርጬ አውቃለሁ። ግን እግዚአብሔር ቸር ነው። ግን እግዚአብሔር መሐሪ ነው። ዛሬ ቀጥያለሁ። ስለዚህ ባካችሁ ትንሽ ጊዜ ቆዩ። ትንሽ ጊዜ። እሱ ታማኝ ነው። እሱ ይረዳችኋል። እሱ ያግዛችኋል። ተስፋ የቆረጣችሁ ሰዎች እሱ ተስፋ ይሆናችኋል። ተስፋችሁን አንዳንዴ ከሰዎች ላይ አንሱ። ለምን? ያመናችኋቸው ሰዎች ይከዷችኋል ነው ማውራችሁ። ብዙ ነገራችሁን ተስፋ ያደረጋችሁባቸው ሰዎች ይጎዳችኋል፣ ያሳምሟችኋል። አንዳንዴ ሰው እንደዚህ ነው። በቃ የሰው ልጅ በባህሪው እንደዚህ ነውና እምነታችሁን ወደ ፈጣሪያችሁ ላይ አድርጋችሁ እንዲረዳችሁ ጸልዩ፣ ተማጸኑ። መመለስ ካለባችሁ ተመለሱ። አንዳንዶቻችሁ የህይወት challenge ብቻ እኮ አይደለም ራሳችሁ እንድትፈተኑ እያደረጋችሁ ያለው የራሳችሁ ጥፋት ነው። የራሳችሁ ይቅርታ አሁን ስለምጠቀመው ቃል አልባሌ የሆነ ኑሮ፣ የራሳችሁ ይሄ ኃላፊነት የጎደለው የህይወት ምልልስ ነው አንዳንዶቻችሁን ዋጋ እያስከፈላችሁ ያለው። ስለዚህ በዚህ ምድር ላይ ደግሞ ታውቃላችሁ ህይወት የዘር ህይወት ናት። የምትዘሩትን ነው መልሳችሁ የምታጭዱትና በቻላችሁት አቅም መልካም ነገርን ለመዝራት ሞክሩ። ጥሩ ነገሮችን ለመዝራት ሞክሩ። አዎ ይገባኛል፣ አንዳንዶቻችሁ መልካም እያደረጋችሁ እየተጎዳችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ግን ተውት፣ ዝም ብላችሁ መልካም ማድረጋችሁን ቀጥሉ። ያ መልካም የምታደርጉት ነገር አንድ ቀን ቀን ቆጥሮ እናንተን መክፈል ይጀምራል። ይህ የወንድምነት ምክሬ ነው። የተጎዳችሁ ሰዎች ቀጥሉ፣ ህይወት ይቀጥላል። ነገ የሚባል ህይወት አለ። ያዘናችሁ፣ ተስፋ የቆረጣችሁ ነገ የሚባል ህይወት አለ። እንደውም በህይወታችሁ ላይ ገብተው የበጠበጧችሁ ሰዎች፣ ያወኳችሁ ሰዎች፣ የጎዷችሁ ሰዎች ከሆኑ እንደውም እናንተ ተቀይራችሁና ተለውጣችሁ ተሻሽላችሁ ነው ራሳችሁን ለነዛ ሰዎች ማሳየት ያለባችሁ፣ ማስመስከር ያለባችሁ እንጂ ለምን ብላችሁ ነው አንገታችሁን የምትደፉት? ለምን ብላችሁ ነው የምታዝኑት? ለምን ብላችሁ ነው ተስፋ የምትቆርጡት? እንደ ወንድም ይህንን መከርኳችሁ። የማያልፍ ጊዜ የለም፣ ሁሉም ያልፋል። ዛሬ የተጨነቃችሁበት ነገር ያልፋል። እውነቴን ነው የምላችሁ፣ ያልፋል። ግድ የላችሁ። እኔ አልፌበት ስላየሁኝ ነው ያልፋል የምላችሁ። ማረጋገጥ የምትፈልጉ ከሆነ አካውንቴ ውስጥ ገብታችሁ check ማድረግ ትችላላችሁ፣ ምን ያህል የሀዘን ጊዜ እንዳሳለፍኩ በተለይ ይሄንን 2016 ዓመት። ስለዚህ የማያልፍ ነገር የለም። አልፌ የወጣሁትን ህይወቴን ነው እየነገርኳችሁ ያሉት። ብቻ በርቱልኝ፣ ብቻ ጠንክሩ። እናንተ ይሄ ተስፋ እንድትቆርጡ ሊያደርጓችሁ ከሚችሉ atmosphere ኦች ራሳችሁን ለማራቅ ሞክሩ። ከሰዎች ጋር ተቀላቀሉ። ለብቻችሁ የሆናችሁ depression ውስጥ አትግቡ፣ አትሽሹ። አንዳንዴ አዎ፣ በእርግጥ እረዳችኋለሁ። አንዳንዶቻችሁ ራሱ ልባችሁን ያቆሰሉት ሰዎች ራሱ እንደሆኑ እረዳለሁ። ግን ሁሉም ሰው ደግሞ እንደዛ ነው ማለት አይደለም። ሰው ከሰው ይለያያል። ለሰው መድኃኒቱ ሰው ነውና ሰው መቅረባችሁን አትዘንጉ። በሆነ አጋጣሚ የሆኑ እድሎች ለእናንተ ሊፈጠሩላችሁ ይችላል ህይወትን የምታሸንፉበትና ይህንን እንደ ወንድምነት መከርኳችሁ። ከተመቻችሁ ይህንን ቪዲዮ like ማድረጋችሁንና እንደዚሁም ልክ እንደናንተ ለተጨነቁ ሰዎች እንዲደርስ ይህን ቪዲዮ ከፍ እንዲል like ማድረጋችሁን አትርሱ። አዳዲስ ሰዎችም ካላችሁ subscribe በማድረግ ቤተሰብ መሆን እንችላለን። እንደዚህ የሚጠቅሙ ሀሳቦችን ታገኛላችሁ። በግል እንዳወራችሁ በግል እንዳማከራችሁ የምትፈልጉ ሰዎች ሁልጊዜ በቴሌግራም ከምሽቱ 3 ሰዓት እስከ 5 ሰዓት ኦንላይን ላይ አለሁ። Description ላይ username ኤን አስቀምጥላችኋለሁ። በዛ እየመጣችሁ ልታናግሩኝ ትችላላችሁ። እንግዲህ በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ቀን።